ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ክርስቶስ አንድ ጊዜ በመስቀል ላይ የሰራው ስራ ብቁ ሆኖ እስከ ዓለም ፍጻሜ የሚመጡትን የሚያምኑትን እያዳነ ይኖራል።
እውነት
ሐዲስ ኪዳን እኮ ራሱ የእሱ ደም ነው።
እውነት
ስለ ብዙዎች የኃጢአት ስርየት የሚፈስ ደም ያለ ያ ነው መድኃኒቱ፣ ሌላ መድኃኒት የለም።
እውነት እውነት
አለቀ። ሁለተኛ ምንድነው የምናየው? ክርስቶስ ምልጃ በቃል ነው አይደለም?
እህ
በምልጃ የሚያድን ቢሆን በቃሉ የሚያድን ቢሆን ኖሮ እኮ ይህም ሁሉ መከራ መቀበል አያስፈልገውም፣ ደም አይፈስም ነበረ።
እህ እህ እውነት ነው።
መውረድ መወለድ መከራ መቀበል ያስፈልገው የሚድንበት ያዳም መንገድ ያ ስለሆነ ነው።
እውነት ነው።
ሌላው አንድ ምሳሌ ምንድነው? በጥንት ጊዜ ሳሙና ቴክኖሎጂ ሳይመጣ አባቶች ልብሳቸውን የሚያጥቡት በእንዶድ ነበረ።
እውነት
እንዶድ ሊያነጻው የሚችል ቆሻሻ አለ፣ ሊያነጻው የማይችልም አለ።
እውነት ልክ ነው።
የሚከብደው አለ አለ። አዎ። ዛሬ ደግሞ ቴክኖሎጂ ከፍ አለና ሳሙናዎች ተሻሽለው መጥተው እንዶድ የማያነጻው ነገር ያነጹታል።
እህ እውነት
እነሱም ቢሆኑ ግን ላያነጹት የሚችሉ ነገር ይኖራል።
እውነት
አዎ። አሁን አንዳንድ ፋብሪካዎች ጥሩ ሳሙና ሰርተው አያነጻም ብንላቸው ምንድን ነው የሚሰማቸው?
እህ እህ እውነት
ቅር ነው የሚላቸው አለ። የክርስቶስን ደም እኮ አሁን በቂ አይደለም አያነጻም እያሉት እኮ ነው ያሉት። አሁን ይማልዳል ማለት እኮ በዕለተ ዓርብ የፈሰሰው ደም ደሙ ለኢየሱስ ክርስቶስ ያነጻንም ኩሉ ኃጣውኢነ ብሏል አይደለም?
እህ ንጽህ እውነት
ከኃጢአታቸው ሁሉ ያነጻል ብሎ የተደመደመውን ኃይሉን የደሙን ኃይል ክደውታል።
እህ እህ
አሁን ያማልዳል ካሉ ማለት ነው። ሌላ የመጨረሻ ጥያቄያችን የሚሆነው ምንድነው? እንግዲህ ከእግዚአብሔር በሆነው ጸጋ የሰው ልጅ ዳነ። ከዳነ በኋላ ደግሞ እኔ ድኛለሁ፣ አንድ ጊዜ አምኛለሁ፣ ኃጢአት ብሰራም ወደ እግዚአብሔር መንግስት እገባለሁ የሚል አመለካከት ያላቸው ክፍሎች አሉ።
እህ
ይሄ ያስኬዳል ወይ? ይሄ እንዳያስኬድ ደግሞ ያዕቆብም ተናግሯል፣ እምነትና ስራ ካልተዋሃደ ማቴዎስ 7 ላይ አላቃችሁም የተባሉ አሉ።
እውነት ነው።
ይሄን እንዴት ያሉ እንዴት ይነግሩናል?
መልካም። የመጀመሪያው ይሄ ምልጃ የሚለው ከነገረ ክርስቶስ ወይም ከምስጢረ ሥጋዌ አንጻር እንየው። እንግዲህ በእኛ ቤተ ክርስቲያን ምልጃ ስንል የቅዱሳንን አማላጅነት እናምናለን፣ እንቀበላለን፣ እናስተምራለን። ከምልጃ አንጻር ምልጃና ነገረ ክርስቶስ፣ ምልጃና የነገረ ክርስቶስ ወይም ስለ ምስጢረ ሥጋዌ ስናነሳ ማለት ነው። አሁን ሐዋርያው ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን በመልእክቱ ላይ መልእክቶቹ በተለይ ለአይሁድ ወይም ለዕብራውያን ሲሆኑ መልእክቶቹ ወደ ዕብራውያንና ወደ አይሁዳውያን በሚሆንበት ጊዜ የብሉይ ኪዳን የኦሪት ዘጸአት በተለይም የኦሪት ዘሌዋውያንን ሐሳቦች ተጨማሪ አድርጎ ነው ይጽፍ ነበር። ምክንያቱም ለዕብራውያኑ ሲጽፍ ዕብራውያኑ
ኦሪት መስዋዕት ነበራቸው።
የኦሪት መስዋዕት አላቸው፣ የበጉ ደም አለ።
እውነት ነው፣
ሐዋርያው ቅዱስ ጳውሎስ እንዲቋረጥ የሚፈልገው የበግ ደም አለ በመካከላቸው።
እውነት ነው፣ እውነት ነው።
ሐዋርያው ቅዱስ ጳውሎስ እንዲተውት የሚፈልገው በጎችንና ጊደሮችን መሰዋት አለ። ያንን በጎችንና ጊደሮችን መሰዋትና የበጎችን ደም ማፍሰስ እንዲተው ሐዋርያው ቅዱስ ጳውሎስ ስለ ክርስቶስ ሲናገር አንደኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም የእናንተ ዋጋ ነው። ስለዚህ ስለ ኃጢአታችሁ የተከፈለው ዋጋ የክርስቶስ ደም ነው። ከዛ ይህንን ደግሞ ሲያቀርብ ደግሞ ክርስቶስን ደግሞ በምን መስሎታል? በሊቀ ካህናት መስሎታል። በተለይም የዕብራውያንን መልእክት ስንመለከተው የክርስቶስን ሊቀ ካህናትነቱን የሚያብራራ ነው። የካህናት አለቃ ብሎ ጠርቶታል። አሁን የካህናት አለቃ ብሎ ክርስቶስን ሲጠራው ለዕብራውያኑ የካህናቱ አለቃ የሚሰራቸው ስራዎች ይታወቃሉ። ዕብራውያን ያውቃሉ። አንድ የካህን አለቃ የሚሰራቸው ስራዎቹን ያውቃሉ። መስዋዕት ማቅረብ ስራው ነው። መጸለይ ወይም ስለ ሕዝቡ በእግዚአብሔርና በሕዝቡ መካከል መቆም ስራው ነው። በየቀኑ ስለነሱ መስዋዕት መሰዋት ስራው ነው። አሁን ይህንን የብሉይ ኪዳኑን ሊቀ ካህናት ከክርስቶስ የሊቀ ካህናትነት ስራና የመስዋዕትነት እንትን ጋራ ነው አገናኝቶ ሐዋርያው ቅዱስ ጳውሎስ እየጻፈ ያለ። ከዚህ ተነስቶ ነው ምልጃን ሐዋርያው ቅዱስ ጳውሎስ ሊያይ የፈለገው። ቅድምም ያነሳ ነው ሐሳብ ያ ነው። እና አሁን ምልጃ ስንል ሁልጊዜ ማሰብ ያለብን ነገር ምንድን ነው ከተባለ የምልጃ ማለት እንዴት ነው የሚተረጎመው? ምልጃ እንዴት ነው ሀሳቡ የሚሉት ራሱን የቻለ ነገር የሚፈልግ ቢሆንም ነገር ግን እንደው አጠር አድርጎ ለማየት ሐዋርያው ቅዱስ ጳውሎስ ይሄንን ነገር ሲገልጽ ሊላቸው የፈለገው ነገር ምንድን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሊቀ ካህናት ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ ደግሞ መስዋዕት አቅራቢ ሆኖ እኛን ወደ አባቱ አቅርቦናል፣ አስታርቆናል ነው ሐሳቡ።
እውነት ነው።
ይሄ ደግሞ እውነት ነው ወይ ከተባለ አዎ እውነት ነው። ክርስቶስ በስጋ የሰራቸው ስራዎች በሙሉ ወይም በስጋ በተገለጠበት ወራት የሰራቸው ስራዎች በሙሉ ይሄንን የሚያሳዩ ናቸው ነው። ሊቀ ካህናትነቱን ቤተክርስቲያን ታስተምራለች። ንጉሠ ነገሥትነቱን ቤተክርስቲያን ታስተምራለች። ሊቀ ካህናት ብላ ቤተክርስቲያን ክርስቶስን ትጠራለች፣ ትገልጣለች። ይሄ ሁልጊዜም የምንለው የዘውትር ጸሎታችን ነው። የቅዳሴ የመጨረሻ መዝጊያ የአባቶቻችን የቡራኬ ቃል ይሄ ነው።
እውነት ነው።
ግን አሁን ሌሎች እንደሚሉት ክርስቶስ አሁን በሰማያት ስለኛ እየማለደ ነው ወይ የሚለው ነገር ነው። አሁን ክርስቶስ በሰማያት ስለኛ እየማለደ ነው የሚለው ነገር በእርግጥም ምን ይሆናል ከተባለ ነገረ ድህነትን፣ ነገረ መስቀሉን እና ሐዲስ ኪዳንን አለማወቅ አለመረዳት ነው ሊሆን የሚችለው፣ ሌላ ነገር አይደለም። በመስቀሉ ላይ ተፈጸመ ካለ በኋላ እንዴት አይነት ምልጃ ነው የሚመልድ? ተፈጸመ እኮ ተፈጸመ ነው። ተፈጸመ እኮ ይሄንንም ያካትታል እኮ።
ብቁ ነው ደግሞ።
ደሙ እኮ አንዴ ተፈጸመ ሲለን እኮ ወይ ተፈጸመ ሁሉ እኮ ነው የሚለው። ሁሉ ተፈጸመ እኮ ነው የሚለው። ያ ማለት ስለኛ ሊከፈል የሚገባው ዋጋ በሙሉ ተፈጽሟል። ይህንን ዋጋ በማመን ወደ እግዚአብሔር መንግስት መግባት ይቻላል። ባለማመን ወደ እግዚአብሔር መንግስት መግባት አይቻልም። ስለዚህ አሁን ሰዎቹ ስለኛ ይማልዳል ሲሉ እምነት የሚመስል ነገር ውስጥ ሆነው ኃጢአት ለማድረግ ከሆነ ይህ ሌላ ነገር ነው። ይህ ሌላ ነገር ነው። አሁን ያነሱትም ሐሳብ እንደዛ ነው። አንዳንድ ሰዎች በቃ አሁኑኑ ድነናል፣ መዳናችንንም አውቀናል፣ ስለዚህ መዳናችን በሱ ስለተወሰነ ስራ አያስፈልገንም የሚል አቋም ያላቸው ሰዎች እየመጡ ነው። አሁን በጣም እንደዚህ አይነት ሰዎች እያየን ነው። ስለዚህ ኃጢአት ባደርግም ክርስቶስ ይማለድልኛል፣ እንዲህ ብልም እሱ ይለኛል። ያ ማለት ምን ማለት ነው? ሆን ተብሎ ኃጢአት ተሰርቶ እግዚአብሔርን አሳዝኖ እንደገና ወደ እግዚአብሔር እመለሳለሁ ማለት ይሄ ፌዝ ነው የሚሆነው ነው። ስለዚህ የመጀመሪያው ነገር ምንድን ነው ከተባለ አንድ አማኝ ማመኑ የመጀመሪያ ነገር በእውነት መሆን አለበት ነው። እግዚአብሔር ጻድቅ አምላክ ነው። ሐሰተኛ አማኝን ያውቃል።
እውነት ነው።
እግዚአብሔር እውነተኛ ጌታ ነው። ስለዚህ አታላይ አማኝን ያውቃል።
እውነት ነው።
ስለዚህ ማመናችንም በማታለል መሆን የለበትም። ለኛ ስጋዊ ጥቅም በሚመች መልኩ መሆን የለበትም እምነታችን ራሱ። ከዛ ቀጥሎ ደግሞ በእምነታችን ውስጥ ደግሞ ምን ያስፈልጋል ከተባለ በእምነታችን ውስጥ ስራ ያስፈልጋል። ይሄ መጽሐፍ ቅዱሳዊ ነው አይደለም ከተባለ መጽሐፍ ቅዱሳዊ ነው። እንዴ በእምነታችን ውስጥ ስራ ያስፈልጋል። ታዲያ መንፈስ ቅዱስ ፍሬ በየት በኩል ነው ማፍራት የሚቻለው? ስለ መንፈስ ቅዱስ ፍሬ እየተረክን ስራ አያስፈልግም የምንል ከሆነ እኮ የመንፈስ ቅዱስ ፍሬ እኮ በስራ እኮ ነው የሚገኘው። ያለ ስራ ፍሬ ማፍራት ይቻላል እንዴ?
አይሆንም።
ያለ ስራ እኮ ማፍራት እንትን ማለት አይቻልም። ክርስቶስ ያስተምረን እኮ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ።
ቅርንጫፎች ናቸው።
በቅርንጫፉ ላይ ፍሬ ካልተገኘ ምን ይላል?
ይቆረጣል፣ ይጣላል።
ይቆረጣል።
አማኝ እኮ ነው ቅርንጫፉ።
አማኝ እኮ ነው፣ በወይኑ ላይ የበቀለ እኮ ነው።
አዎ
ነገር ግን በወይኑ ግንድ ላይ የበቀለ ቅርንጫፍ በወይኑ ግንድ ላይ በቅያለሁ ብሎ ፍሬ ባያፈራ እድሉ ምንድን ነው ከተባለ እድሉ መቆረጥ ነው።
እውነት ነው።
ስለዚህ ወይን መሆን አይደለም ዋናው ነገር እኮ ክርስቲያን መሆን አይደለም።
እውነት ነው።
ክርስቲያን በመሆን ውስጥ የመንፈስ ቅዱስ ስራዎችን መስራት አለብን ነው። የእምነት ስራዎችን መስራት አለብን ነው።
በጣም በጣም
ለዛ ቅድም ያነሱት እንትን ቆንጆ ነው። ሐዋርያው ቅዱስ ጳውሎስ በነገራችን ላይ የሮሜን መልእክት እና የያዕቆብን መልእክት ሰዎች እንትን ብለው ማንበብ አለባቸው። እንደሚጣላ ሳይሆን እንደ እንትን ማንበብ አለባቸው።
ይታረቃል።
የሚታረቁ ናቸው። እዚህ ስለ እምነት ስራ ነው ሐዋርያው ቅዱስ ጳውሎስ የሚያብራራው። ለሮሜ መልእክቱን ሲልክ ምን አይነት ተጨባጭ ሁኔታ ነበር እኮ። ሐዋርያው ቅዱስ ጳውሎስ ለሮሜ መልእክቱን በሚልክበት ጊዜ ዕብራውያኑ ግዝረትን እንደምን አድርገውት ነበር? እንደ ትምክህት አድርገውት ነበር። ስለዚህ የሮሜ ክርስቲያኖችን አልተቀበሏቸውም። ግዝረት ደግሞ ከምን የሚቆጠር ነው ከተባለ ከስራ የሚቆጠር ነበር፣ በስጋ ላይ የሚታይ ነበር።
እውነት ነው። እውነት ነው።
ስለዚህ በሮሜ ይኖሩ የነበሩ ይሁዲዎች ወይም አይሁዳውያን የሮሜ ክርስቲያኖችን ሊቀበሏቸው አይቻሉም። የሮሜ ክርስቲያኖች ይሄ የአብርሃም ኪዳን የምንለውን ግዝረትን አላከናወኑም። አይሁድ ደግሞ ግዝረትን አከናውነዋል በ8 ቀናቸው። ስለዚህ በአይሁዳውያንና በሮሜ ክርስቲያኖች መካከል ጠብ ተነሳ። ሐዋርያው ቅዱስ ጳውሎስ ለማን አድልቶ ጻፈ? ለሮሜ። ምክንያቱም ግዝረትን በተመለከተ ሐዋርያው ቅዱስ ጳውሎስ የብሉይ ኪዳን ስርዓት ነው። ስለዚህ ግዝረት አይረባም ወይም ግዝረት አያድንምም አያስኮንምም።
አይረባም።
ሐዋርያው ቅዱስ ጳውሎስ ግዝረትን ከስጋ መንጻት ጋር ብቻ አገናኙ፣ ከመንፈስ ጋር የሚገናኝ አይደለም፣ ከነፍስ ጋር ከውስጣዊ ማንነት ጋር የሚገናኝ አይደለም። ስለዚህ ይህንን ሐዋርያው ቅዱስ ጳውሎስ ያውቅ ስለነበረ በግዙራን በመሆናቸው ወይም ሸለፈታቸውን በመቆረጣቸው ይመኩ ለነበሩ አይሁዳውያን እናንተ ሸለፈታችሁን በመቆረጣችሁ አትጸድቁም። ሕግ እያለ ሐዋርያው ቅዱስ ጳውሎስ የሚናገረው እዚህ ጋር አንደኛው ምንድን ነው ከተባለ የግዝረቱን ሕግ ነው እዚህ ጋር ማንሳት ያለብን።
እውነት ነው።
ሮሜ ላይ የግዝረት ሕግ ነው ዋናው።
እሱ ነው ዋናው።
እዚህ ጋር ሕግ እያለ ከሕግ በታች አይደላችሁም እያለ የሚለው ከግዝረት በታች አይደላችሁም እያለ ነው የሚለው እንጂ ለሰው ሕግ አያስፈልገውም ከተባለማ ሰው ወደ እንስሳ እንትን ይውረድ እንዴ?
እውነት ነው። እውነት ነው። እውነት ነው።
ስለዚህ ለሰው ሕግ አያስፈልገውም ማለት ነው። ሐዋርያው ቅዱስ ጳውሎስ ከሕግ በታች አይደላችሁም ሲል ከግዝረት በታች አይደላችሁም። ስለዚህ የሚያጸድቀው የግዝረት ስራ ሳይሆን በክርስቶስ ማመናችሁ የእምነት ስራችሁ ነው የሚያጸድቃችሁ እያለ ነው እዚህ ጋር እየተናገረ ያለውና የጻፈበትን አውዳዊ እንትን መረዳት በጣም ወሳኝ ነገር ነው።
እውነት ነው።
ከዛ ቀጥሎ ደግሞ ዋናው አስታራቂው ቅድም ያነሱት ያዕቆብ ነው።
አዎ
ያዕቆብ እኮ logical እንትን ጭምር ነው ያለው፣ አመክንዮ አለው።
አዎ። ነፍስ የተለየ ስጋ የሞተች እንደሆነች ስራ በራሱ የሞተ ነው።
አዎ እምነት ስራ የተለየው እምነትም በራሱ የሞተ ነው።
እውነት ነው።
እስኪ ለይተህ አሳየኝ አለ እኮ።
አዎ
እምነትን ያለ ስራ ማሳየት ይቻላል ወይ? ወይስ ስራን ያለ እምነት ማሳየት ይቻላል ወይ?
አይሆንም። እውነት ነው። ትክክል። በጣም
ስለዚህ ሐዋርያው ቅዱስ ጳውሎስ አመክንዮአዊ በሆነ ምክንያት እምነትንና ስራን በምንድን ነው እንትን ያለው ከተባለ በስጋና በነፍስ ነው የመሰለው።
እውነት ነው።
ስለዚህ የአንድ ሰውነት ምሉዕነቱ የሚገለጠው ስጋና ነፍስ ሲኖረው፣ ነፍስ የሌለው ሰው ወደ መቃብር የሚጓዝ ነው። ስለዚህ ስራ የሌለው እምነትም ወደ ሲኦል ነው የሚወስደው። ስራ የሌለው እምነትም ወደ ጨለማ ነው የሚያስጥለው። በስራ የማይገለጥ እምነት ሲጀመር ከአጋንንት ተለይቶ ምንም ይል አይደለም፣ የሚታይ አይደለም።
እውነት የሚታይ አይደል።
ያዕቆብ እዚያ ላይ እኮ ገልጦታል።
እውነት ነው።
አጋንንትን ያምኑ ይደነግጡ አለ እኮ።
እውነት ነው። እውነት ነው።
አጋንንትም ያምናሉ።
እውነት ነው።
ከማመንም አልፎ ምን አለባቸው ውስጣቸው ድንጋጤም አለ፣ ፍርሃትም አለ። ነገር ግን አጋንንት ይጸድቃሉ ወይ ከሆነ ጥያቄው አጋንንት አይጸድቁም፣ እናውቃለን።
እውነት ነው።
ክርስቶስም ስለነሱ አልሞተም። ስለዚህ አንድ ሰው እምነት አለኝ እያለ እምነቱን በስራ መግለጥ የሚያቅተው፣ እምነቱን በቅድስና ሕይወት መግለጥ የሚያቅተው ከሆነ ያ ሰውዬ ምንድነው የሆነው ከተባለ እምነት ለአጋንንትም አላቸው በሚለው ስር ነው ያለው፣ ወይም ከነሱ ከፍ አላለም።
ከነሱ ከፍ አላለም።
ስለዚህ ልዩነቱ ምንድነው ከተባለ የነገድ ልዩነት ነው ያለው። ስለዚህ በእንደዛ አይነት መልኩ ነው መታየት ያለበት እንጂ እምነትን ከስራ ነጥሎ ሲጀመር የቅድስና ሕይወት እኮ የምንማረው ከማን ነው? ከራሱ ከክርስቶስ አይደል እንዴ?
እውነት ነው።
ያለ ቅድስና ሕይወት ክርስቶስ በምድር ላይ ነበረ?
እውነት ነው።
ነውር አልባ ሆኖ መኖሩን ለምን እንረሳው?
እውነት ነው።
ነውር አልባ ነበረ ክርስቶስ በምድር ላይ በቃሉም በአኗኗሩም በስራውም ክርስቶስ ነውር ክስ እኮ አልተገኘበት።
እውነት ነው። እውነት ነው። በስራው እነ ቀለዮጳ መስክረዋል።
መስክራለች።
ቀለዮጳ ወደ እንትን ሲሄዱ ከዛ
ታዲያ ቀለዮጳ መስክሯል እንጂ። አዎ አዎ፣ ሉቃስ ወንጌል 24ኛው ላይ በቃል በስራ ብሏል።
በቃልና በስራ
በእስራኤል መካከል ከወጡና ከገቡ ሁሉ በቃልም በስራም የታመነ።
የታመነ እውነት ነው።
ስለዚህ ክርስቶስ በቃልም በስራም የታመነ ሆኖ ከኖረ እኛም በቃልም በስራችንም መታመን አለብን። እምነት አለኝ ብሎ ገበያ ላይ የሚያጭበረብር ሰው ስራ የለውም።
እውነት ነው። እውነት ነው።
እምነት አለኝ እያለ ወንድሙን የሚጠላ ሰው ስራ የለውም።
ወንድሙን የሚጠላ እውነት ነው።
እንደውም ይሄንን ዮሐንስ አፈወርቅ በደንብ አድርጎ ነው የተናገረው።
እውነት ነው።
የሚያየውን ወንድሙን የሚጠላ ሰው የማያየውን እግዚአብሔርን አምናለሁ ቢል ይዋሻል አለ።
ዮሐንስ ወንጌላዊ ዮሐንስ
ወንጌላዊ ዮሐንስ ማለት ይዋሻል ብሎ ነው የተናገረው። ስለዚህ አንድ ሰው እምነት ማለት ሲጀመር በፍቅር የሚገለጥ ነው።
እውነት ነው። እውነት ነው። እውነት ነው።
የእምነት መገለጫዎቹ በጣም ብዙ ናቸው።
እውነት ነው።
ስለዚህ ሰዎች ይሄ ያለ ስራ በምድር ላይ ዝም ብሎ በተዝረከረከ ሕይወት በማህበረሰቡም ዘንድ ተቀባይነት በሌለው አኗኗር ስነ ምግባራዊና ሞራላዊ ጉድለቶችን በሚያንጸባርቅና በሚያሳይ ነገር መኖራቸውን ከእምነት ጋር ማያያዝ የለባቸውም።
ጥሩ
ክርስቶስን የሚያመልኩ ከሆነ ክርስቶስ በሄደበት መንገድ መሄድ አለባቸው ነው። አንድ ክርስቲያን ክርስቶስን አመልካለሁ የሚል ከሆነ ክርስቶስ የሄደበት መንገድ ከባድ እኮ አይደለም። ቀንበሬ ቀላል ነው አይደል ያለን አይደል?
ጽድቅ ነው፣ ፍቅር ነው። እውነት ነው። እውነት ነው።
ልዝቡ መንገድ እኮ ክርስቶስ የሄደበት መንገድ እኮ።
እውነት ነው።
ክርስቶስ የሄደበት መንገድ ስንል መስቀል አሁን የኛ አይደለም። መስቀል ክርስቶስ ተሸክሞታል። እኛ መስቀል እንድንሸከም አይደለም የተጠየቅነው። ያ ማለት ምን ማለት ነው? ይሄንን የነገረ ድህነቱ ጉዳይ መስቀሉ ላይ ክርስቶስ ጨርሶታል። በተጨረሰ ነገር ማመን፣ ባመንነው ነገር ደግሞ ክርስቶስ የሰራውን ስራ እያስታወስን እኛም በዛ መንገድ መመላለስ ከክርስቲያን የሚጠበቅ ነው እንጂ አሁን አሁን የሞራል የለሽ ትውልድ፣ ስነ ምግባር አልባ ትውልድ፣ ጥሎ የሚያልፍ አጭበርብሮ ማጭበርበሩን እንደ ዝና፣ እንደ ታላቅነት፣ እንደ ጠቢብነት የሚያወራ ትውልድ እየመጣ ነው። ያ የሆነው ለምንድን ነው ከተባለ እምነትንና እምነት የሚጠይቀውን የመንፈስ ቅዱስ ፍሬ በደንብ አለማስተማር፣ በደንብ አለመግለጥ ነው እና ካለማወቅ የመጣ ነው።
አለማወቅ ነው። እውነት ነው፣ እውነት ነው።
ስለዚህ በዛ መልኩ ይታያል ነው።
አንድ ሰው በክርስቶስ አምኖ ተጠምቆ ሥጋ ወደሙን ቆርቦ የሥላሴ ልጅነትን አግኝቶ ይሄ ጸጋ ነው፣ ዳነ። ፍሬ ደግሞ ያስፈልጋል። ሐዋርያው ጳውሎስ ምንድን ነው ያለው? ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ላይ ስለዚህ ወዳጆቼ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የተሰበኩ ሃይማኖት ጥምቁ ናቸው።
እውነት
አዎ። ሌላ ደግሞ ምንድነው? የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ አንድ ምሳሌ ነገራቸው። አንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘባትም። የወይን አትክልተኛው ሰራተኛው እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁባትም፣ ለምን እርሻውን ታጎሰቁላለች? ንቀል አለው። ግብር የሌላቸው አማኞችን እኮ ነው ይሄ።
እውነት ነው። በትክክል
አለቀ። እርሶም ቅድም ገልጸውታል። እምነት እያለው ስራ የሌለው ሰው ከሰይጣን የሚለየው በነገር ነው አሉ።
እውነት
ያው ክንፍ የሌለው ሰይጣን ማለት እኮ ነው። እምነት አለው፣ ግብሩ ክፉ ከሆነ ክንፍ የሌለው ሰይጣን ነው።
ልክ ነው።
ስለዚህ አምኖ ኃጢአት እየሰሩ ጽድቅ አለው አያስኬድም። የማቴዎስ ወንጌል ምዕራፍ 7 ላይም በተጨማሪ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም ይልና ሲዘረዝር ትንቢት የተናገሩ ፈውስ የፈወሱ ነበሩ፣ በስሙ አጋንንት ያወጡ።
እውነት
ይህንን ማድረግ የቻሉት እኮ አምነው በጥሩ በጽድቅ ደረጃ ላይ ያሉ ነበር። ጽድቁን ሲጥሉት ግን አላውቃችሁም ተባሉ።
እውነት ነው። እውነት
ስለዚህ ሁለቱ ሊዋሃዱ ይገባቸዋል ማለት ነው።
በትክክል። እዚህ ላይ አንድ ማስታወስ የምፈልገው ነገር አሁን እንደዚህ የሚሉ ሰዎች አንድ ከብሉይ ኪዳን የሚጠቅሷት ጥቅስ አለች። ይሄ ወአምኖ አብርሃም ላይ እግዚአብሔር ወተወለቆ ሎቱ ጽድቀ የምትለው አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት።
አዎ ተቆጠል ሌላ መሰረት
አሁን እነዚህ ሰዎች ያላወቁት ነገር አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት የሚለው ምንድን ነው? አብርሃም ያመነው የአብርሃም ታሪክ ምዕራፍ 12 ላይ ዘፍጥረት ነው የሚጀምረው። አብርሃም በእግዚአብሔር ማመን የጀመረው ከሀገር ውጣ ሲባል፣ ከሀገር ውጣ ሲባል አብርሃም ሀገሩን ሲለቅ በእግዚአብሔር ማመኑን ያረጋግጣል።
እውነት ነው፣ እውነት ነው።
ያ ማለት በእግዚአብሔር መኖር ያምናል፣ በእግዚአብሔር መመሪያዎችም ያምናል፣ በእግዚአብሔር ቡራኬዎችም ያምናል። አሁን ይሄኛውን የምናገኘው ስንተኛው ምዕራፍ ላይ ነው ከተባለ መተን ወዲህ መተን 17ኛው 16ኛውና 17ኛው ምዕራፍ ውስጥ ነው የምናገኘው። ያ ማለት 12፣ 13፣ 14፣ 15 ምዕራፎችን አልፈን ማለት እዚህ ላይ አብርሃምን ማመነ እምነቱም ጽድቅ ሆኖ ተቆጠረለት የሚለው ውስጥ ወደ ኋላ ስናልፍ አብርሃም አንድ ጥያቄ ለእግዚአብሔር አቀረበ። ያ ጥያቄ ሎጥ ማነው ሰዶም እነዚህን የገሞራን እና የሰዶምን ነገስታት ሎጥን ለማስመለስ ረድቶ ብዙ ሀብትና ገንዘብ ይዞ ከመጣ በኋላ የሰዶሙ ንጉስ ሀብቱን ውሰድ ሰውን ለኔ ስጠኝ ብሎ ካለው ከዛ አይ እኔ ምንም አልወስድም ከመ ይትበል አንተ ባልክ አብርሃምን ባለጸጋ አደረግኩት ብለህ እንዳትል የጫማ ማዘቢያ እንኳን አልወስድም ብሎ አብርሃም ራሱን ንጹህ ካደረገ ያለ ምርኮ መካፈል ያለ ሀብት ከቀረ በኋላ አዎ እግዚአብሔር ያበለጽገኛል ብሎ መልስ ከሰጠ በኋላ ከዛ እግዚአብሔር ዋስተራዮ እግዚአብሔር ለአብርሃም ተገለጠለት።
አዎ አዎ እግዚአብሔር ነው የሚያበለጽገኝ ነው።
አትፍራ አብርሃም አትፍራ አለው። ከዛ አትፍራ አና አጸናከ ወአና አብይከ እኔ ብርቱ ሰው አደርግሃለሁ ባለጸጋም አደርግሃለሁ። ከዛ አብርሃም አንድ ጥያቄ አቀረበ። ለእኔ ሀብት ብትሰጠኝ ምን ያደርግልኛል? የሚወርሰኝ የለኝም። ያለኝን እንኳን አንድ የዘመዴ ልጅ የአማርኛ መጽሐፍ ቅዱስ ኤሌዘር ይለዋል፣ ግዕዙ ኢዮብር እያለ የሚጠራው እሱ ይወርሰኛል።
ያው
ያለ ልጅ ዘመኔን እየሄድኩ ነው፣ የእድሜንና የዘመኔን ቆይታ ላጠናቅቅ ነው አለ። ከዛ ወይቤሎ እግዚአብሔር ለአብርሃም ጸአፋ ውጣ አለው፣ ወደ ውጭ ውጣ አለው። ከዛ ወአንሣእ አዕይንቲከ ዓይንህን አንሳ ወሆልቅ ከዋክብተ ሰማይ የሰማይ ከዋክብትን ቁጠር አለ። ለእመ ትክል ይኆልቆቶሙ ነው የሚለው። መቁጠር የሚቻል ከሆነ ቁጠራቸው። ከዛ አብርሃም ዓይኑን አንስቶ መቁጠር ስለማይቻለው መጽሐፉን ቆጠረ ብሎ አይነግረንም፣ አይቻልምና።
እውነት ነው፣ እውነት ነው።
ከዛ ከዚህ በኋላ ነው ከማሁ የምድርንም አሸዋ አለው።
የምድርንም አሸዋ አለው።
ከዛ በኋላ ነው ከማሁ ይከውን ዘርከ እነዚህ የሰማይ ከዋክብት ለመቆጠር እንደማይችሉ የምድር አሸዋንም መቁጠር እንደማይቻል ዘርህ እንደዚህ ይበዛል። ከዚህ በኋላ ነው ወአምኖ አብርሃም ለእግዚአብሔር አብርሃምም አመነ እሰጥሃለሁ ያለውን ልጅ እንደሚሰጠው አመነ ነው።
በዛ እድሜ ማግኘት በማይችልበት ያው
በዛ እድሜ ማግኘት በማይችልበት እድሜው ላይ አመነ። እምነቱ ጽድቅ ሆኖ ተቆጠረለት ሲል እግዚአብሔር ይህንን እምነቱን ጽድቅ አድርጎ ቆጠረለት ማለት በሌላ አነጋገር አብርሃምን ተቀበለው በዛ እድሜም ልጅ ሰጠው የሚል ሐሳብ የሚያሳይ ነው እንጂ በእግዚአብሔር ከማመንና ካለማመን ጋር የሚገናኝም አልነበረም። ይሄ ነው እምነቱ ጽድቅ ሆኖ ተቆጠረለት የሚለው። አዎ እምነት ጽድቅ ሆኖ እንደሚቆጠር እናምናለን። ይሄ context ይሄ አውደ ንግግር ግን በዚህ መልኩ ነው የሚታየው። ነገር ግን እምነት ጽድቅ ሆኖ ይቆጠራል ተብሎ ግን እምነቴ ጽድቅ ሆኖ ተቆጥሮልኛል ማለት በክርስቶስ የሚያምን ሰው ክርስቶስ የሚያዝንበትን አይሰራም። ሲጀመር በክርስቶስ አምናለሁ ሲል የሚል ሰው ክርስቶስን የሚያሳዝን ሰው አይሰራም።
አዎ እውነት ነው።
ወንድምን መጥላት እግዚአብሔርን ከሚያሳዝን አንዱ ነገር ነው ብለን አንስተናል። የአመንዝራነት ህይወት ይህ እኮ ሐዋርያው ቅዱስ ጳውሎስ እኮ ፈጽሞ የነቀፈው እኮ ነው። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ፣ ቤተ መቅደሶች ናችሁ። እንዴት ስጋችሁን የኃጢአት የዝሙት ቤት ታደርጉታላችሁ ብሎ የተናገረው እኮ። እንዲያውም እንደዚህ አይነት ሰዎች እኮ በመካከላችሁ ካሉ ከጉባኤ ለዩአቸው ያለው እኮ ነው። ዛሬ አምነናል የሚሉ ሰዎች ብዙዎቹ በዚህ ርኩሰት ውስጥ አሉ፣ በዝሙት ርኩሰት ውስጥ አሉ፣ በመዳራት ውስጥ አሉ፣ በግልሙትና ውስጥ አሉ።
እውነት ነው።
ነገር ግን ያመነ ሰው ግን እምነቴ ጽድቅ ሆኖ ተቆጥሮልኛል ካለ ጽድቄ ክርስቶስ ነው ብሎ ማመን አለበት። ጽድቄ ክርስቶስ ነው ካለ ደግሞ ክርስቶስ የማይወደውን ስራ፣ ክርስቶስ የማይፈልገውን ስራ፣ ክርስትና የማይጠይቀውን ስራ መስራት የለበትም የሚለው ሐሳብ መደምደሚያ ነውና የተነሱ ሐሳቦች ልክ ነው። አጠቃላይ የሚያሳዩ ሉቃስ የሚያነሳው ያነበቡት ነገር ልክ ነው። በወይኑ ቦታ ላይ የተተከለች በለስ አለች። ነገር ግን የምታፈራ ከሆነ ትቀጥላለች፣ የማታፈራ ከሆነ ግን አንድ የተተከለችበት ቦታ ልክ አይደለም፣ የወይን ቦታ ነው። ሁለተኛ ደረጃ ደግሞ ፍሬ የላትም። ስለዚህ ፍሬ ካላፈራች ምን ማለት አለባት? መቆረጥ አለባት።
መቆረጥ ነው ያለበት።
ስለዚህ በወይኑ ቦታ ላይ የተተከሉ በለሶች ፍሬ ካላፈሩ መቆረጣቸው ምንም አይል ጉዳይ ነው፣ የማይቀር ጉዳይ ነው እና እነዚህ ነገሮች ያሳያል። ስለዚህ እቺ እምነት የምትለዋም ቃል በደንብ በመጽሐፍ ቅዱስ መተንተን መተርጎም ያለባት ናት።
እውነት ነው። ሌላው ምንድነው የሚገርመው ነገር አንዴ ካመንን ኃጢአት ብንሰራም እንጸድቃለን የሚሉ ክፍሎች የንስሐ ትምህርት አላቸው። ደግሞ የሚገርመው አምኖ የሚጸድቁ ከሆነ ምን ይሰራላቸዋል ንስሐው? ይሄ ነው። ራሱ ወንጌላዊው ዮሐንስ በራእዩ ላይ ለጻፈላቸው ለሰባት አብያተ ክርስቲያናት አለቆች ከወዴት እንደወደክ ተመልከት፣ ተመልሰህ ንስሐ ግባ እኮ ነው የሚለው። ይሄማ አምነዋል፣ እስከ አለቅነት ደርሰዋል። ንስሐ ግቡ ተመለሱ የሚላቸው ምንድነው? ወድቀው ነበረ። ይሄ ነው። ተመልካቾቻችን የዕለቱን መርሃ ግብራችንን እዚህ ላይ እናጠናቀቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።
ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ